የሰጠን ጌታ አሜን ይባረክ። ክብር ለሱ ይሁን። በዓላማ ነው የሰበሰበን። አሜን። ማንም ሰው እንደገባ እንዲሁ አይወጣም። እግዚአብሔር በዚህ ስላለ፣ ደግ ስለሆነ፣ መልካም ስለሆነ፣ ሁሉን ቻይ ስለሆነ፣ ፈዋሽ ስለሆነ አሜን። ክብር ለኢየሱስ ይሁን። እስቲ እንደገባሁ እንዲሁ አልወጣም በሉ። ድገሙና ድገሙ፣ ድገሙ። አዎ ምርጫም የእኛም ምርጫ ይወስነዋል አይደል? እግዚአብሔር ለሰው ሁሉ መልካም ነው። ጌታ ኢየሱስ ለሰው ሁሉ ሞቷል። ለመረጡት ግን ይሆንላቸዋል። ለተቀበሉት፣ ለመረጡት ይሆንላቸዋል። ለፈቀዱት ይሆንላቸዋል። አሜን። ዛሬም እንደገባሁ እንዲሁ አልወጣም ምርጫችን ነው ከጌታ የተነሳ። እስቲ እንደገባሁ እንዲሁ አልወጣም በሉ። ድገሙ፣ እስቲ ድገሙ። እግዚአብሔር ይባረክ። የጀመርነው ቃል አለን ባለፈው ስለ መታነጽ። ሐዋርያው ጳውሎስ ለሚያንጻችሁ ከቅዱሳንም ጋር ርስትን ሁሉ ለሚያወርሳችሁ ለጸጋው ቃል አደራ ሰጥቻችኋለሁ አለ። ክብር ለኢየሱስ ይሁን። ያንጻል የእግዚአብሔር ቃል፣ ይገነባል የእግዚአብሔር ቃል፣ በጤና አቅጣጫ ያንጻል። አሜን ሃሌሉያ። በአእምሮ አቅጣጫ ያንጻል። በኢኮኖሚም እግዚአብሔር ያንጻል። ማን ነው የሚባርክ? እግዚአብሔር ነው አይደል? ያንጻል። አሁን የምንሰማው ቃል እንዲሁ ደስ ለማሰኘት ብቻ አይደለም፣ ሊያንጸን ነው፣ ሊያሳድገን ነው፣ ካለንበት ከፍ ያደርገናል። አሜን። የተቸገራችሁበት፣ ያቃታችሁ፣ የከበዳችሁ ነገር ቢኖር እሱን አልፋችሁ የምትሄዱበትን ጉልበት ይሰጣችኋል። መታነጽ ማለት ይሄ ነው። ሰው ከታነጸ፣ ካደገ፣ ከፍ ካለ፣ ካለበት ከጨመረ እኩያ ሆኖ የሚገዳደረው ነገር ያንሳል፣ እሱ ከፍ ይላል። አሜን። ብቸኛ አስመላጭ ነው የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ኧረ አሜን ሃሌሉያ። እንዴት ነው የሚያንጸን? እንዴት ነው የምንታነጸው የሚለውን ደግሞ አይተናል። የእግዚአብሔር ቃል እኛ ጋር ሲገባና ሲዋሃድ ሳምንት ደግሞ ያየነው እሱኑ ነው። ቆላስያስ ምዕራፍ 3 ቁጥር 17 ላይ ከ16 እና 17 የእግዚአብሔር ቃል በሙላት ይኑርባችሁ አለ። የእግዚአብሔር ቃል ሰው የአንድን ሰው ቃል በሙላት የሚቀበል፣ የሚሰማ፣ ስፍራ የሚሰጠው እና የሚያምነው ከሆነ ቁጭ የዛ ሰው ኮፒ አይሆንም። ንግግሩ፣ style ኡ፣ ሁሉ ነገር የዛ ሰው ኮፒ ይሆናል። እንዲሁም ደግሞ የእግዚአብሔርን ቃል ሰው ስፍራ ሰጥቶት አምኖት ተቀብሎት በሙላት ውስጡ ከኖረበት የእግዚአብሔር ባህሪ ይሞላበታል። የእግዚአብሔር ኃይል ይሞላለታል። የእግዚአብሔር ጸጋ ይበዛለታል። አያንስም፣ ዝቅ አይልም፣ አይወድቅም፣ አይሸነፍም። የትኛውም ነገር ላይ ቀሎ አይገኝም። ኧረ አሜን። ሙሉ የሆነ እኮ ሁሉ ሙሉ የሆነ ነገር እኮ አይቀልም፣ ይከብዳል። የእግዚአብሔር ቃል በሙላት ይኑርባችሁ ሲል በሚገጥማችሁ በየትኛውም ነገር ቀላችሁ አትገኙም፣ ትከብዳላችሁ። አሜን። አትሸነፉም። ኧረ አሜን። ምንም ሊያደርጋችሁ አይችልም። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ዛሬ ደግሞ እንግዲህ ስለ አቀባበል ነው የምንነጋገረው። የእግዚአብሔር ቃል የሚሰራልን በተቀበልነው ልክ ነው። ስፍራ በሰጠነው ልክ ነው። እውቅና በሰጠነው ልክ ነው የሚሰራልን። አቀባበላችን ይወስነዋል። ለየትኛውም ነገር ስፍራ የሰጣችሁት ነው ለእናንተ ትልቅ ሆኖ የሚታያችሁ፣ ከፍ ብሎ የሚታያችሁ እውቅና በሰጣችሁት ልክ ነው። ምንም መልካም ነገር ቢሆን የናቃችሁት ነገር ለእናንተ ክብር ይሆነዋል? አይሆንም። የትኛውም በራሱ ትልቅ የሆነ ነገር ትልቅነቱን እስካልተቀበላችሁት ድረስ የእሱ ትልቅነት አይረዳችሁም፣ አይጠቅማችሁም። ናቃችሁታ። ቆይ አንድ ምሳሌ ልንገራችሁ። ጌታ ኢየሱስ አዳኝ አይደል? ነው አይደል እንዴ? አዳኝ ነው። ሰዎች የሚድኑት ጌታ ኢየሱስ አዳኝ ስለሆነ ብቻ ሳይሆን አዳኝነቱን ሲቀበሉ ነው። አይደለም እንዴ? አዳኝነቱን ሲቀበሉ ነው። ጌታ ኢየሱስ ይረዳል፣ ረጂ ነው፣ አጋዥ ነው።
ግን ሰዎች መታገዝ የሚችሉት በጌታ አጋዥነቱን ሲቀበሉ ነው፣ ስፍራ ሲሰጡት ነው። ምንም እኮ ጌታ ኢየሱስ አዳኝ ቢሆን ዛሬም ሰው ወደ ሲኦል ከመሄድ አላቆመም። ግን አዳኝ ነው። ለምንድን ነው ጌታ ኢየሱስ አዳኝ ሆኖ እያለ ሰዎች ወደ ሲኦል የሚሄዱት? ዛሬም አዳኝነቱን አልተቀበሉም፣ ስፍራ አልሰጡም። ያድነናል ብለው ራሳቸውን እሱ ላይ አልጣሉም፣ አልታመኑበትም። አሁንም የእግዚአብሔርም ቃል እንዲሁ ነው። መስማቱ ብቻ አይደለም፣ የምንሰጠው ስፍራ ይሰራልኛል፣ ይረዳኛል። የእግዚአብሔር ኃይል ነው። የእግዚአብሔር ቃል የእግዚአብሔር ስልጣን ነው። የእግዚአብሔር አቅም ነው። የእግዚአብሔር ቃል ወደ እኔ ሲመጣ ራሱ እግዚአብሔር በሕልውናው የመጣ ያህል ነው ብለን ስናምነው እውቅና ስንሰጠው ነው የሚሰራልን። አሜን አሜን አላችሁ? አዎ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል። ስለዚህም አለ የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተም በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት አለ። ልድገምላችሁ። ከኛ የሰማችሁትን ቃል፣ እኛ የሰበክናችሁን ቃል እንደ እግዚአብሔር ቃል እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው አድርጋችሁ ስላልተቀበላችሁት ሰራላችሁ ይላቸዋል። አያችሁ፣ እኛ ነን የነገርናችሁ፣ እኛ ነን የሰበክንላችሁ። ግን ስትሰሙት እንደ ሰው ቃል አይደለም የሰማችሁት። ሚስጥሩ እዚህ ጋር ነው። እንደሚሰራ እንደ እግዚአብሔር ቃል ነው የተቀበላችሁት። የሰማችሁት እንደዛ ነው። በዛ ምክንያት ምን አለላችሁ? ሰራላችሁ፣ አነጻችሁ፣ አሳደጋችሁ፣ ለወጣችሁ፣ ፈወሳችሁ፣ ባረካችሁ፣ ቀየራችሁ፣ ረዳችሁ። ይሄ ቃል እኮ በዓለም ላይ እየተሰበከ ነው። ዛሬ በዚህን ሰዓት እንኳን ብዙ ቦታ ይነገራል። ብዙ ቦታ ግን ለማን ነው የሚሰራው ቢባል እንደሚሰራ እንደ እግዚአብሔር ቃል ለሚቀበለው። የትኛውም ውስጥ ነው፣ የትኛውም ነገር ውስጥ ነው፣ በምንም ውስጥ እያለፋችሁ ይሁን ይሰራል ብላችሁ ከተቀበላችሁት ይሰራላችኋል። ራሜን ይሰራል። በጣም የምወደው ቃል አለኝ። ማቴዎስ ላይ ብዙ ጊዜ እናገረዋለሁ። ማቴዎስ 14 ላይ ጌታ ኢየሱስ ወደ ማዶ ተሻገሩ አላቸውና እሱ ለብቻው መጸለይ ጀመረ ይላል። እየጸለየ እያለ ታንኳ ውስጥ ከገቡ በኋላ ተናወጡ። አደለም ለመሄድ ታንኳዋ ላይ ለመቀመጥ ተቸገሩ ከነውጡ የተነሳ። በኋላ ጌታ ኢየሱስ አውቆ በውሃው ላይ እየተራመደ መጣ። ምትሃት ሁሉ መሰላቸው ይላል የእግዚአብሔር ቃል። ለምን? ማንም ሰው በውሃ ላይ መሄድ አይችልም። ይሄ ምትሃት ካልሆነ በቀር ማንም አይሄድበትም አሉ። ለነሱ ስለከበዳቸው ለነሱ ስለማይቻል ሰው ሁሉ የሚደፍረው አልመሰላቸው። ደግሞም እውነት ነው። ማንም ጥበበኛ ቢሆን ቢጠበብ ቢበዛ ቢበዛ በውሃ ላይ ይዋኛል እንጂ በውሃ ላይ የሚሄድ የለም። ቆሞ የሚራመድበት የለም። ማንም አይቆምበትም። ስለዚህ ይህንን ኢየሱስ በውሃው ላይ ሲመጣ ባናወጣቸው ላይ ለመቀመጥ እረፍት በሰጣቸው ላይ እሱ እየተራመደበት ሲመጣ ምትሃት መሰላቸው። ከዛ ኢየሱስ እንዲህ አለ፣ እኔ ነኝ አላቸው። እኔ ነኝ፣ እኔ ነኝ እየመጣሁ ወደ እናንተ እየመጣሁ ያለው እኔ ነኝ። ጥፋት አይደለም፣ ሞት አይደለም። እኔ ነኝ እየመጣሁ ያለሁት። ክብር ለኢየሱስ ይሁን። እኔ ነኝ እየመጣሁ ያለሁት። ባስቸገራችሁ ላይ እየተራመድኩ እየመጣሁ ያለው እኔ ነኝ። ላድናችሁ ነው እየመጣሁ ያለሁት። ሞት አይደለም፣ አሁን ሕይወት ነው ያለው። ጥፋት አይደለም፣ መዳን ነው ያለው። እኔ ነኝ አለ። እኔ የገረመኝ እዚህ ጋር ነው። ሁሉም ይሄን ቃል ሰምተዋል። አንተስ ከሆንክ ወደ አንተ እንድመጣ እዘዘኝ ያለ ግን አንድ ሰው ብቻ ነው። መጥቷል እኮ ጌታ ሊረዳቸው ሊያግዝ መጥቷል። በከበዳቸው ላይ የበላይ ሊያደርጋቸው መጥቷል። ደርሷል እኮ።
ጴጥሮስ ብቻ በእግዚአብሔር በጌታ ኢየሱስ ቃል ታመነ። አንተስ ከሆንክ፣ አንተስ ከሆንክ እንዳንተ በውሃው ላይ እኔም እንድሄድበት ና በለኝ አለ። ሌሎቹ ምን ነካቸው? አልተናወጡም ነበር? አልተቸገሩም ነበር? እርዳታ አያስፈልጋቸውም? እየተዝናኑ ነው ያሉት፣ ተመችቷቸዋል። የእግዚአብሔር ቃል ግን፣ የጌታ ቃል ግን እንደሚሰራ አላመኑትም። በውሃ ላይ እንደሚያስኬዳቸው አላመኑትም። ቁጭ ብለው እንደውም ጴጥሮስን ይመስለኛል ምን ሊሆን ነው አሁን ብሎ ብሎ በቃ እንደ ጌታ ሊሆን ፈለገ። እንዲህ እንደሱ ኧረ ይኸው፣ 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 ይኸው የሚባባሉ ይመስለኛል። ያቺን ቃል ይዞ ጴጥሮስ ጀልባ ላይ አይደለም፣ መርከብ አልመጣም። ምን አምኖ ነው ከጀልባ ላይ፣ ያውም በቃ በጀልባ ራሱ እረፍት በነሳው ውሃ ላይ ምን ታምኖ ነው እግሩን አራምዶ ውሃ ላይ መሄድ እንዲደፍር ያደረገው? የመጣለት ቃል እንደሚሰራለት ምን አለ? አመነ። ዛሬም በየትኛውም ነገር ውስጥ ነው፣ ባላችሁበት ሁኔታ ውስጥ የእግዚአብሔር ቃል እንደሚሰራላችሁ ካመናችሁ ይሰራላችኋል። አቀባበል ነው። አሜን። አመነ። በቃ በቃ አመነ። ከታንኳ በላይ አመነው። የብዙዎች መቅረት እንኳን እዛው ታንኳ ውስጥ እንዴ እኔ ብቻዬን ምን መሆኔ ነው? ተሳስቻለሁ እንዴ አላለም። አመነው የእግዚአብሔርን ቃል፣ የጌታን ቃል አመነው። ና ሲለው ወጣና በቃ ተራመደባት በውሃዋ ላይ። ውሃው ምን ሆነ? ምንም አልተቀየረም። በውሃው ላይ ግን ማ ተቀየረ? ጴጥሮስ ተቀየረ። አመለካከቱ ተቀየረ። ምን ቀየረው? የጌታ ቃል። አሜን። ይቻላል ወይ? በውሃ ላይ መራመድ ይቻላል ወይ? አይቻልም። የሚቻል ቢሆን ኖሮ ምን ታንኳ ውስጥ አጉሯቸው አጯጯኋቸው ነበር? ብድግ ብለው አይሄዱበትም እንዴ? አይቻልም። የጌታ ቃል ግን ሲመጣ የማይቻል ነገር ይቻላል። የማይደፈር ነገር ይደፈራል። አዲስ ነገር ይሆናል፣ ይሆናል። ብዙ ነገር ውስጥ ገብታችሁም እየደከማችሁም በቃ ያላችሁበት ነገር ሊያስቀራችሁ ሊያሰምጣችሁ የሚመስላችሁም ሰዎች ልትኖሩ ትችላላችሁ። እቺን ቃል ብቻ እመኑ፣ አያሰምጣችሁም። ኧረ አያሰምጣችሁም። ክብር ለኢየሱስ ይሁን። ይህ እንደዚህ አላቸው። ጳውሎስም ያለው ይሄ ነው። እንደሚሰራ እንደ እግዚአብሔር ቃል ተቀበላችሁን አለ። የነገርናችሁ ቃል በሰው ልክ አልወሰናችሁትም፣ በእኛ ልክ አላያችሁትም። እኛ የነገርናችሁን የእግዚአብሔርን ቃል እንደሚሰራ እንደ እግዚአብሔር ቃል ምን አላችሁት? ተቀበላችሁት፣ ሰራላችሁ። ይሰራል። የእግዚአብሔር ቃል ይሰራል። ምንም እኮ ለአብርሃም በ90 ዓመቱ ምንድን ነው የመጣለት? ቃል። ለኤልሳቤጥ በእርጅናዋ የመጣላት ምንድን ነው? ቃል። ለማርያም በወጣትነቷ የመጣው ምንድን ነው? ቃል። አያችሁ፣ ከሚሰራ ከእግዚአብሔር ቃል ነው እንጂ ከኛ ሁኔታ አይደለም። ጠነከራችሁም ደከማችሁም እሱ አይደለም። የሚመጣውን ቃል ማመን ብቻ ነው። ኧረ አሜን በሉ። ኧረ አሜን በሉ። በብሉይ ኪዳን ውስጥ ወጣት ወጣት ሴቶች መሃን ነበሩ። አሮጊቷ ሳራ ምን አለች? ወለደች። እንግዲህ ልብ በሉ፣ ወጣትነትም አይደል ልጅ የሚሰጠው፣ እርጅናም አይደለም ልጅ የሚከለክለው። ከሚሰራ ከእግዚአብሔር ቃል ነው። ኧረ አሜን በሉ ባካችሁ። ይሰራል የእግዚአብሔር ቃል፣ ይለውጣል የእግዚአብሔር ቃል፣ ይቀይራል የእግዚአብሔር ቃል፣ አዲስ ነገር ያመጣል የእግዚአብሔር ቃል። አያችሁ፣ እንደ ሳራ ቢሆን፣ አይ እግዚአብሔር ጌታዬ መምጣትህስ ጥሩ ነበር፣ ዛሬ ባይሆን ነበር እንጂ የ10 ዓመት ቤት ሆኜ የ20 ዓመት የ30 ዓመት ሆኜ ብትመጣ ያኔ ነበር ጥሩ። መምጣትህን አልጠላውም፣ ግን ያኔ መጥተህ ቢሆን ደግ ባረክ ነበር አላለችም። ክብር ለኢየሱስ ይሁን። አሜን። መቼም ይጀምር እግዚአብሔር፣ ከየትም ይጀምር አይቀደምም። ይሰራል እግዚአብሔር፣ ይሰራል እግዚአብሔር። የእግዚአብሔር ቃል ይሰራል። ለዚህ እኮ ነው ዕብራውያን 4:12 ላይ ሲናገር ምን አለ? የእግዚአብሔር ቃል ሕያው ነውና የሚሰራም፣ በቃ የሚሰራም።
ይሰራል። የትኛውም ሁኔታ ውስጥ ይሰራል። በየትኛውም ጊዜ ይሰራል። የጊዜ ገደብ የለበትም። የሁኔታ ገደብ የለበትም። በቦታ አይወሰንም። በነገሮች አይለካም። ይሰራል። የእግዚአብሔር ቃል የሚታወቀው በመስራት ነው። አያቅተውም። የእግዚአብሔር ቃል አይደክምም። የእግዚአብሔር ቃል አይዝልም። የእግዚአብሔር ቃል ይልቅ ለደከመ ብርታትን ይሰጣል። ለዛለ ጥንካሬን ይሰጣል። የወደቀን ያነሳል። የተቸገረን ያሳርፋል። የታመመን ይፈውሳል። አሜን አሜን። እኔ በጣም ነው የገረመኝ። ከጳውሎስም ይልቅ ሰዎቹ ገረሙኝ። በጣም ነው የገረሙኝ። ልብ በሉ። ስለዚህም የመልእክትን ቃል ምን ማለት ነው? የመልእክትን ቃሉ የኔ አይደለም። በእርግጥም እኔ መልእክተኛ ነኝ፣ የተላኩትን ነው የነገርኳችሁ ነው የሚለው። የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ፣ ሃሌሉያ፣ የእግዚአብሔር ቃል ሕያው እንደሆነ እንዳለ ሕልውና እንዳለው በመካከላችሁ ከጎናችሁ ያለውን ሰው አይታችሁ እንዳለ ታምናላችሁ አይደል? የዛን ያህል እንዳለ ስለቆጠራችሁት የእግዚአብሔር ቃል ሕልውናው እንዳለ በመካከላችሁ፣ ተጽዕኖው እንዳለ በመካከላችሁ ስለቆጠራችሁት። ይገርም እኮ ነው። አየሩን እንደያዘው አሁን ታውቃላችሁ። የምተነፍሱት ቃል በእግዚአብሔር የተሞላ ነው። አሁን ወደ ውስጣችሁ የሚገባ አለ የእግዚአብሔር ቃል ሁሉን የያዘ ነው። የሚቆጣጠር ነው። የሚገዛ ነው። ተጽዕኖ የሚያመጣ ነው የእግዚአብሔር ቃል። እግዚአብሔር ራሱ ነው የእግዚአብሔር ቃል አለ። ወሬ አይደለም፣ ታሪክ አይደለም፣ ተረት አይደለም። አለ እዚህ ጋር ዝም ብሎ ልብ ወለድ አይደለም፣ አለ። ሃሌሉያ። አንድ ነገር እኮ አለ ስትሉ ነው ስፍራ የምትሰጡት። ህልውናው ሲታወቃችሁ እኮ ነው። ሰው እንደ ንፋስ ቢሆንባችሁ መጥቶ እንደው ህልውናው ባይታወቃችሁ ቁጭ በል ብላችሁ ወንበር ትሰጡታላችሁ? ህልውናው ሲታወቃችሁ እኮ ነው ወንበር የምትሰጡት። እነዚህም ደግሞ ስፍራ የሰጡት ህልውናው ሲታወቃቸው ነው። አለ አሉ። ሃሌሉያ! በመካከላችን አለ የእግዚአብሔር ቃል አሉ። ሃሌሉያ! ስፍራ ሰጡት፣ ልባቸውን ከፈቱለት። ሃሌሉያ! እንዴት የተባረኩ ሰዎች ናቸው! በእውነት እንዳለ አይገርምም? በተቀበላችሁ ጊዜ በእውነት እንዳለ የሚታይ እንደሆነ። አንዳንዴ እንዳለ አድርጎ የሚነገር ነገር አለ አይደል? ግን የሌለ የሚነገር ሁሉ ያለ ነገር ነው እንዴ? እውነት የሆነ ነገር ነው እንዴ? አይደለም። የሌለ ነገር ይነገራል እኮ። ሰው መሰለኝ ብሎ አይናገርም። ተሰማኝ ብሎ አይናገርም። ግን በየትኛውም ቦታ መገኘት የማይችል ከወሬ የማያልፍ ራሱን የማይገልጥ ህልውና የሌለው እንዲህ ነው ብላችሁ የማትናገሩት። የእግዚአብሔር ቃል ግን እንደሱ አይደለም። አሜን። አቀባበል ነው። ቃል መምጣቱ ብቻ አይደለም። ዋናው ምንድን ነው? አቀባበል ሲመጣ ያላችሁ አቀባበል፣ የምትሰጡት ስፍራ። ማርያም እንዲህ አይደል የሆነችው? ቃል እኮ ነው ያመጣላት ገብርኤል አይደል እንዴ? ልጅ ትወልጃለሽ አላት። ትጸንሻለሽ፣ ወንድ ልጅም ትወልጃለሽ አላት። አልገባ አላት፣ አስረዳት። ከዛ በኋላ ምን አለች? እንዳፍህ ይሁንልኝ የእግዚአብሔር ባሪያ፣ እነሆኝ የእግዚአብሔር ባሪያ፣ እንደ ቃልህ ይሁንልኝ። ምን ማለት ነው ይሄ? ስፍራ ሰጠች። ይሁን በቃ እኔም ማቀው ሰው ያለ ወንድ እንደማይወልድ ነበር። ግን አንተ ይቻላል ካልክ የእግዚአብሔር ቃል ነውና የመጣው ይሁን፣ ፈቅዳለሁ፣ አልጠራጠረውም። እውቅና ሰጠችው። ክብር ለኢየሱስ ይሁን። አሜን። ቃልም ውስጧ ምን ሆነ? ስጋ ሆነ፣ ሰው ሆነ። ዛሬ እኮ አንድ ነገር ውስጣችሁ ይሆናል። በቤታችሁ እኮ አንድ ነገር ይሆናል። እንዲሁ አይደለማ የእግዚአብሔር ቃል የሚመጣው። ክብር ለኢየሱስ ይሁን።
አንድ ነገር ይፈጠራል ዛሬ። በእውነት እንዳለ ማለት ይህም እውነት ነው አለ፣ ይኸው የሚታይ። ክብር ለኢየሱስ ይሁን። አድርጋችሁ ስለቆጠራችሁት በእውነት እንዳለ፣ እንደሚታይ፣ እንደሚነካ፣ እንደሚጨበጥ የእግዚአብሔር ቃል በመካከላችን አለ ብላችሁ ማውራት እስክትችሉ ድረስ እንደዛ ስለተቀበላችሁት ሰራላችሁ። አያችሁ፣ ዋናው የእግዚአብሔር ቃል መምጣቱ አይደለም፣ መቀበሉ ነው። ዋናው ጌታ ኢየሱስ መሞቱ አይደለም፣ መቀበሉ ነው። ዋናው ጌታ ኢየሱስ አዳኝ መሆኑ ብቻ አይደለም፣ መቀበሉ ነው። አይደለ እንዴ? አዎ። እናንተ በጣም አማረኝ የምትሉት ምግብ እንደ መጥቶ ስራችሁ ዝርግፍ ቢል፣ appetite ከተዘጋ ምን ያደርግላችኋል? ምን ያደርግ? እያያችሁት በማየት ይገባል፣ በማየት ይጠገባል፣ ይሰራላችኋል። ወደ ጉልበት ወደ ኃይል ይለወጥላችኋል፣ ወደ እርካታ ይለወጥላችኋል። የእግዚአብሔርም ቃል ደግሞ በምንድን ነው? እንዲህ በመቀበል። ክብር ለኢየሱስ ይሁን። ተቀበሉት፣ ስፍራ ሰጡት። ክብር ለኢየሱስ ይሁን። እንዴት ተቀበሉት? እዛው ላይ እንዴት ተቀበሉት? በእውነት እንዳለ በእናንተም በምታምኑ እንደሚሰራ እንደ እግዚአብሔር ቃል፣ እንደሚሰራ እንደ እግዚአብሔር ቃል፣ አሜን። እንደሚሰራ እንደማ እንደ እግዚአብሔር ቃል። እግዚአብሔር ይሰራል ብላችሁ ያመናችሁትን ያህል እንደሚሰራ እንደ እግዚአብሔር ምኑን ቃሉን ምን አላችሁት? ተቀበላችሁት። የሚገርም ነው። ለእናንተ በእግዚአብሔርና በቃሉ መካከል ልዩነት የለም። እግዚአብሔርም ቃል ነው፣ ቃሉም እግዚአብሔር ነው። ለእናንተ ለእግዚአብሔር ስፍራ የሰጣችሁትን ያህል ለቃሉ ሰጣችሁት። እግዚአብሔር በቃሉ ሰራላችሁ። አሜን። በጣም ነው የሚገርመው። አቀባበል ነው። የእግዚአብሔር ቃል የማይሰራው የለም፣ የማይለውጠው የለም፣ የማይቀይረው የለም። ወደ ኤርሚያስ እንኳን ሲመጣ እግዚአብሔር ያለው እንደዚህ ነው። ኤርሚያስ ምዕራፍ 1 ላይ ትነቅልና ትተክል ዘንድ። ልብ በሉ። ኤርሚያስ ግን ምን እያለ ነው በዛ ቦታ? እኔ ምንድን ነኝ? ብላቴና ነኝ፣ ልጅ ነኝ ሲለው እግዚአብሔር ደግሞ ምን ይለዋል? ትነቅልና ትተክል። እንደ እኔ እኮ ልጅ ነኝ፣ ልጅ አንተ የምትለውን ያህል የመንቀልም የመትከልም የመገልበጥም የመገንባትም የማፍረስም አቅም የለኝም። እኔ ምንድን ነኝ? ልጅ ነኝ፣ ብላቴና ነኝ። አትበል እንደዛ። እኔ የሚነቅለውን የሚተክለውን የሚገለብጠውን የሚሰራውን ቃሌን በአንደበትህ ላይ አኖረዋለሁ። ክብር ለኢየሱስ ይሁን። በልጅነት አትወሰንም። በሚሰራው ቃሌ፣ ቃሌ ይሰራል። ትልልቆችም አይሰሩትም። ልጅ ስለሆንክ አይደለም። ትልልቆችም አይሰሩትም። አሉ ትልልቆች። በእድሜ ቢሆን ይሄድ ነበር። እንዳንተ ሐሳብ ቢሆን ትልልቆች ጋር ይሄድ ነበር። ቃሌ ብቻ እንደሚሰራ ለማሳየት ወደ አንተ ወደ ብላቴናው መጣሁ። በቃ ይህንን ነው ያለው። ከተቀበልከው ምን ይላል? ይሰራል። ይሰራል። ምን ይሰራል? የትኛውንም ነገር ይሰራል። ላገናኛችሁት ነገር ሁሉ ይሰራላችኋል። ይሰራልኛል ላላችሁት ነገር ሁሉ ይሰራላችኋል። ይሰራል። የእግዚአብሔር ቃል ይሰራል። እስቲ የእግዚአብሔር ቃል ይሰራልኛል በሉ። ማንም ሊሰራ የማይችለውን ቦታ የእግዚአብሔር ቃል ይሸፍነዋል። አሜን። ልብ በሉ። ያቺ ባሏ የሞተባት ነቢይ የነበረው ሴትዮ ወደ ኤልሳ መጣች። መጣችና ጌታዬ ሆይ፣ ባሌ እግዚአብሔርን የሚፈራ ሰው እንደነበረ አንተም ታውቃለህ። በሕይወት እያለ ዕዳ ነበረበት፣ ዕዳውን ሳይከፍል ሞተ። ባለ ዕዶች ደግሞ መጥተው አሁን ልጆቼን ሊወርሱ ነው አላት አለችው። ከዛ አንድ ነገር ምን አለሽ አላት። እንዴ ቢኖረኝ ኖሮ እኔ ወደ አንተ መቼ እመጣለሁ? ባዶነቴ አይደል እንዴ ያመጣኝ?
እሷ የምትለውን እዩ፣ እሱ የሚመልስላትን ተመልከቱ። እሷ የምትፈልገው አሁን ምንድን ነው? የሆነ ገንዘብ የሚከፈል፣ እሱ ደግሞ ምን አለሽ ይላታል። አስቡ፣ እኔ ቢኖረኝ ለምን እመጣለሁ? ዕዳዬን አልከፍልም ነበር ወይ? ይገርማል አንዳንዴ። እሺ ቤትሽ ምን አለሽ? ምንም የለኝ፣ ምንም። አዎ ጥቂት ዘይት፣ ጥቂት ዘይት፣ ጥቂት ዘይት ነች ያለችኝ። ነው። አዎ እሷኑ ጥቂት ዘይቷን ያዣት አስቀምጫትና ሂጂ ከጎረቤቶችሽ ባዶ ማሰሮ ምን በይ እንዴ እኔ የራሴን እንኳን አልሞላው፣ የራሴን ባዶ ማሰሮ የጎረቤት ባዶ ማሰሮ አመጣለሁ። አስቡት፣ እንደ ሰው አውሩ እስቲ አውሩት፣ አይገባም። እኔ ባዶ ነኝ እያልኩ እንደገና ሌላ ባዶ ማሰሮ ያውም አታሳንሹ። እኔ ራሴ እኮ ምንድን ነኝ? ባዶ ነኝ። እሱ ደግሞ ምን አምጪ ባዶ ማሰሪያም። እኔ የባዶ ማሰሮ ብዛት ምን ያደርግልኝ? እኔ አንድ ሙሉ ይሻለኛል ከብዙ ባዶ። ደግሞ አስጠንቅቋት፣ ምን አትበይ፣ አታሳንሺ። ወንድሜ ባዶ ማሰሮ ዕዳ ይከፍላል። የሚሰራውን ልብ በሉ አለና በርሽን ዝጊ አለ። መመሪያ ነው። በአንቺና በልጅሽ ውስጥ ገብታችሁ ምን በይ፣ በርሽን ዝጊው። ከዛ በኋላ ዝም ብለሽ ያቺ ትንጧን ማሰሮ ወዴት ገልብጪ? በምን በቃል አያችሁ። ያን ጊዜ እንዴ እኔ ቆይ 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 ነብዩ ጋር ነው የመጣሁት፣ እብድ ጋር ነው የመጣሁት ብትልስ ኖሮ በቃ እዛ ጋር አመለጣት አይደል እንዴ? ግቢ ሲላት ገባች። ዝጊ በላይሽ ላይ ሲል ዘጋች። ደርድሪያቸው ሲል ደረደረች። ጉዳይ እጅ ደረደረችው። ከዛ በኋላ ምን በይ ገልብጪ ገልብጪ። ወንድሜ ያ ሁሉ የሚገለበጥ ዘይት ምን ውስጥ ነው ያለው? ቃል ውስጥ። ካመን ነው እኮ ቃል ውስጥ ያለው ነገር ተጠቅመን ምንጨርሰው አይደለም። ኧረ አሜን በሉ። በጉድለት እንዳንኖር ያደርገናል። ከዕዳ በላይ ያደርገናል። በጎደላችሁ አቃተኝ በምትሉት ነገር ጣልቃ ይገባል። የእግዚአብሔር ቃል ሊረዳ ይመጣል፣ ሊሰራ ይመጣል፣ ተአምር ሊያደርግ ይመጣል። ዛሬም ብዙ ሰው ብዙ ባዶ ነገር ይዟል፣ ግን እንደ ሴትየዋ አያምንም ቃል። ቃል ከመቀበል ይልቅ ባዶን ማሳየት ነው እኛ የምንመርጠው። ተመልከቱ። ከዛ ደግሞ አንድ ነገር አላት። በይ ሞልተሽ አላት፣ ሄደሽ ምን በይው ሽጭው። እንዴ ይሄን ያህል የሚታይ ሆኖ ገበያ የሚወጣ ሆኖ ሰው እንዲህ የመጣ የሚሰፈርለት ሆኖ ሰውም ደግሞ አምኖ ገዛሁ ብሎ ከባዶ ማሰሮ የወጣ ነገር ገዛሁ ብሎ ቤቱ ይዞ የሚሄደው፣ እኔም ደግሞ ዕዳዬን የምከፍለው ከልጆቼም ጋር ደግሞ መልሼ የምበላው ከባዶ ማሰሮ። ሰው ሙላቱም ባዶነቱም አይደለም፣ የእግዚአብሔር ቃል ነው ልዩነት የሚያመጣው። ኧረ አሜን በሉ። አለኝ የሚሉም አይኖሩም፣ አይኖራቸው። የለኝም የሚሉም ደግሞ ይኖራሉ። ምን ሲኖራቸው? ቃል ሲኖራቸው። ኧረ አሜን በሉ ባካቸው። ኧረ አሜን በሉ። ዝጊው አለ። በቃ ግቢና ዝጊ፣ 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 ዝጊ። እሺ አለች። አይ ይሄስ ቀልድ ነው። እኔ በልና ልጄ ይሄን ያመጣነውን እኔ ደግሞ ዘይት አምጥቶ የሚገለብጥልኝ መስሎኝ ነው እንጂ በልን መልስ ይሄንን ማሰሮ ሁሉ ለየጎረቤቱ ደግሞ እዳችን እንዳይበዛ አሁንም ተሰባብሮ እኛው ቤት ብላ ብትመልስስ ኖሮ ቀረባት። እግዚአብሔር ሲናገር አይመስልም።
እንዲመስለንም አይደለም። ለምን? ከኛ ስሜት በላይ ነው፣ ከአእምሮ በላይ ነው የእግዚአብሔር ቃል። እንዲመስለን ሳይሆን እንድንቀበል እንድናምነው ነው። ኧረ አሜን በሉ፣ ኧረ አሜን በሉ። እንድናምነው ነው የሚፈልገው። ቆይ እስቲ ልብ በሉ። እነዛ 10,000 የሚሆኑ ሰዎች እውነት እንጀራ ነው የበሉት ወይስ ቃል ነው የበሉት? ንገሩኝ። አምስት እንጀራ ይዞ ጌታ ኢየሱስ 10 ሰዎችን 50 50 አድርጋችሁ አስቀምጡልኝ አለ። ለምን? እራት አበላለሁ ነው ያለ። ቆይ አምስት እንጀራ ይዞ 10,000 ሰዎችን እራት አበላችኋለሁ ለማን ነው sense የሚሰጠው? ንገሩኝ። እኔ የእውነቴን ነው የምላችሁ፣ እስከ ዛሬ ፍጥረት ሲወልድ አውቃለሁ። እንጀራ ግን እንጀራ ሲወልድ አይቼ አላውቅም። እግዚአብሔር ግን አዋለዳቸው። ማክራዲያ ባሳ የእውነት ነው የምላችሁ፣ እያንዳንዱ እንጀራ ሰው እጅ ላይ ወለደ። እባክህ እጅ ላይ የገባ ይወልዳል፣ ይበዛልሃል፣ ይበዛልሻል። ማክራዲያ ሎባ ዤኔሜሳ። እኔ በታሪክ እንጀራ ሲወልድ አይቼ አላውቅም። ብዙ ተባዙ ሰው ላይ ነበር የማውቀው። ማክራዲያባ እባክህ ቃል ይምጣ እንጂ ልዩነት ይጀምራል። አሁን ልዩነት ይጀምራል። ዛሬ ልዩነት ይጀምራል። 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 አምስት እንጀራ ነች። ያውም እኮ ደቀ መዛሙርቶቹም እኮ አለን ያህል አለን ለማለት እንኳን ያልደፈሩበት ነው። ከህዝቡ ብዛት ረስተውታል። ቁጭ እስቲ እነዚህን ሰዎች ራት ከየት እናብላ ሲል እንዴ ራት ራት አሉ። ልብ በሉ፣ በጊዜ ሸኛቸው አሉ። አንድ ምክንያታቸው መሽቷል፣ አሁን ጊዜው አይደለም። አንድ ሁለተኛ ደግሞ ምንድን ነው አሉ? ምድረ በዳ ነው፣ ምንም የለም። የሚገርም ነው። ሁለት ሶስተኛስ ደግሞ በአቅራቢያ እንኳን የምንገዛበት ነገር ሱቅ ምናምን የለም። ሶስት ነገር አሳመናቸው። እንደኛ ጊዜ ያሳምነናል እኛንም አይደለም ወይ? ማን ነው አሁን በ50 ዓመት ሴት ወልዳለሁ ብላ የምታስብ? ጊዜ። ማን ነው የ80 ዓመት ሽማግሌ አሁን ወርሳለሁ ብሎ የሚነሳ? ጊዜው አልፏል። ያአሳመናቸው። ከዚህ ከሶስቱ የተነሳ ምን በላሉት ህዝቡን ምን በለው ሳይመሽ አሰናብተው፣ መሽቷል፣ ምድረ በዳ ነው፣ ምንም የለም። እኔ የምለው ጊዜ ራሱ በማን ተፈጠረ? እግዚአብሔር ቃል። አሜን አትሉ? የሁሉ ፈጣሪ ማን ነው? የእግዚአብሔር ቃል። ጌታ ኢየሱስ ደግሞ እንደዚህ አለ፣ በቃ አሁን ገብቶኛል የእናንተ ስጋት የቱ ጋር እንደሆነ። እኔ ስሰራ ጊዜ አይዘኝም፣ ቦታ አይዘኝም። ሃሌሉያ። ሁኔታ አለ የለም የሚለው ነገር አይዘኝም። አስቀምጧቸው፣ እኔ አበላለሁ አለ። ሃሌሉያ። ስንት እንጀራ? ለአምስት አምጡት አለ። አመጡና አመሰገነ ይላል። ምንድን ነው ያወጣበት? ቃል። ክብር ለኢየሱስ ይሁን። ኧረ አሜን በል እባክህ። ቃል አወጣና አይበቃም ላሉት ሰዎች መልሶ እንካችሁ ለደቀ መዛሙርቶቹ። ደቀ መዛሙርቶቹ ስንት ናቸው? 12። ስንት እንጀራ አለ? አምስት። አልቆረሰውም። ለአምስቱ ሲሰጥ ስንቱ ቆሞ ያያል? ሰባቱ። ጌታ ኢየሱስ ሂዱና ስጡ፣ አብሏቸዋል። እስኪ ጠግቡ ድረስ አብሉ። ምን በሉ? አብሉ። በቃ እስኪ ጠግቡ። ምን ወጣ? አለቀ። ወንድሜ እንጀራ መዋለድ ጀመረ። ይወስዳል አለ፣ ይወስዳል አለ፣ አልወሰድም፣ ወስዳ ይዣለሁ ይዣለሁ፣ ይወስዳል አለ፣ ይወስዳል አለ። ሁሉ ምን አሉ ይላል፣ ጠገቡ። እስኪ በቃቸው ጠግበው እንደውም ምን አለ? ተረፈ። አሜን አላችሁ? ተረፈ። እኔ በጣም የሚገርመኝ ደግሞ አለ ከሚሉት ከዋናው ይልቅ የተረፈው በዛ። እነግራችኋለሁ፣ እስካሁን እንኳን አለኝ ከምትሉት ነገር ከዚህ በኋላ ያለው ይበዛላችኋል፣ ይበዛላችኋል፣ ይበዛላችኋል።
ማክራዲያ ባሳ ይበዛል ነው ምላችሁ፣ ይበዛል ነው ምላችሁ። ክብር ለኢየሱስ ይሁን። አየ ልብ በሉ እዚህ ጋር ቆይ፣ አሁን አምስት እንጀራ ይዞ 10,000 ሰውን እራት አበላችኋለሁ። የምትሄዱት ረጅም መንገድ ነው። በመንገድ ላይ ትዝላላችሁ፣ ትደክማላችሁ። እኔ አብልቼ ነው የምሰዳችሁ የሚለው sense ይሰጣል። ለ10,000 ሰው አምስት እንጀራ sense ይሰጣል። አያችሁ፣ ጌታ ሲናገረን sense እንዲሰጠን ሳይሆን እንድናምን ነው። እነዚህ ሰዎች እራት ለመብላት ሲቀመጡ sense ሰጥቷቸው ሳይሆን አምነው ነው። ለምን? ጌታ በቃሉ ሁሉን ያደርጋል፣ ሁሉን ይችላል። ክብር ለኢየሱስ ይሁን። እንደውም እቻ አጋጣሚ የእሱን ተአምር አድራጊነት የምታሳየን ነች። 10,000 እንጀራ ቢኖር ኖሮ normal ነበር የሚሆንብን። እቻ አምስት ግን ድንቅ ተአምራት ታሳየናለች። ክብር ለኢየሱስ ይሁን። የማትችለው ነገር ካለ ድንቅ ልታይበት ነው። ተአምር ሊሆንበት ነው። የደከምክበት ካለ ተአምር ሊሆንበት ነው። Jesus ሃሌሉያ። እምቢ ያላችሁ ነገር አለ፣ ዝግ የሆነ ተአምር ልታዩ ነው። የእግዚአብሔርን ቃል ልዩነት ሊያሳያችሁ ነው። ሌላው አቅቶት አቅቶት ሌላው አልችል ብሎ እናንተ ደክማችሁ ተሸንፋችሁ እግዚአብሔር ብቻውን በቃሉ እንደሚችል ሊያሳይ ነው። እያንዳንዱ ነገር የእግዚአብሔርን ችሎታ ማስረጃ ነው የሚሆነው፣ ማረጋገጫ ይሆንላችኋል። ማክራዲያባ አሜን አላችሁ። ከዛ ደግሞ ጌታ ኢየሱስ ምን አለ? አንድም የባከነ እንዳይኖር ምን በሉ ሰብስቡት። Real ስለሆነ ነዋ፣ አስማት አይደለም። አሜን። የእውነት ነው የሚረዳህ፣ ስሜት ማሞቂያ አይደለም የእግዚአብሔር ቃል። ኧረ አሜን በል። ይሄን የሆነ pain killer አይደለም፣ Real ይፈውሳል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ማጽናኛ አይደለም። ደግሞ ጌታ ሲያጽናናም እንደ ሰው አእምሮን፣ ሞራል፣ ይሄ mindset ን አስተካክሎ ዞር ማለት ሳይሆን የተጎዳህበትን ነገር ሲሰራልህ ያኔ ትጽናናለህ። አሜን አላችሁ። እነዚህ ሰዎች ታምር እንዲያዩ ያደረጋቸው ምናቸው ነው? እውቅና መስጠት፣ አቀባበላቸው። ጌታ ለተናገረው ቃል አመኑት። እውቅና አሰጣጣቸው ነው። አሜን አላችሁ። ምን ውስጥም ሁኑ እግዚአብሔር የተአምራት አምላክ ነው፣ ይረዳል። በጣም እኮ ነው የሚገርመው። ምን ከምን እንደሚያደርገው እኮ አታውቁም። ለዚህ እኮ ነው ሲናገር መክብብ ላይ እንደዚህ አለ። በጣም ደስ ይለኛል። አጥንት በእርጉዝ ሆድ ውስጥ እንዴት እንደሚዋደድ እንደማታውቁ እንዲሁ የእግዚአብሔርን ስራ አታውቁም። ስለዚህ ምን እግዚአብሔር አታውቁም። አሁን እርጉዝ ልበ የአንድ ወር ነኝ ትላለች። እግር መቼ በቀለ አታውቅም። መልኩን እንኳን አታውቀውም። ደርሻለሁ ትላለች። ጸጉር መቼ ይብቀል፣ አይን መቼ ይብቀል፣ ጥፍር መቼ ይብቀል፣ ምንም አታውቅም። ምንም አታውቅም። እንዲሁ እንደማታውቁ አለ። እናንተ ውስጣችሁ የኔ ልጅ ነው የምትሉት ይሄን ያህል ደርሷል፣ አድጓል፣ 8ኛ 9ኛ ወር እያላችሁ ግን ምን እንዴት እየሆነ እንደተሰራ እንደማታውቁ እንዲሁ የኔን ስራ አታውቁም አለ። በእምነት ለመውለድ ባታውቂው ማታውቂውን ልጅ ማታውቂው ከለሩን አታውቂ ምን እንደሆነ የማታውቂውን ልጅ በእምነት ለመውለድ በቃ መውለጃዬ ደርሷል ብለሽ እንደምትዘጋጂ እንዲሁ የእግዚአብሔርን ቃል እመኚው ነው የሚለው። እንደዛው እመነው ነው የሚለው። ሃሌሉያ! ይሰራል የእግዚአብሔር ቃል። እስቲ ይሰራል በሉ፣ ይሰራል በሉ፣ ይሰራል በሉ፣ ይሰራል በሉ። አያችሁ፣ እንደሚሰራ እንደማን ተቀበላችሁት አለ። በቃ ይህንኑ ላንብብላችሁና እንጸልያለን። ሃሌሉያ። ምን አለ? ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ፣ ችን ትኩረት ስጡልኝ። ልክ በሰማችሁ ጊዜ፣ እናንተ ጋር በደረሳችሁ ጊዜ፣ ልክ ጆሮአችሁ በገባ ጊዜ እንደሚሰራ እንደ እግዚአብሔር ቃል ምን አላችሁት?
ተቀበላችሁት። እንደሚሰራ እንደ እግዚአብሔር ቃል ተቀበላችሁት እንጂ እንደ ሰው ቃል አይደለም። ምን ማለት ነው? የሰው ቃል ላይሰራ ይችላል። እንደውም ባለመስራት ይታወቃል። የእግዚአብሔር ቃል ግን ምን ይላል? ይሰራል። እሰራለሁ፣ የሚከለክለኝስ ማን ነው አለ። ምድረ በዳው ከለከለው። ኢሳይያስ ላይ ይላል፣ እሰራለሁ፣ የሚከለክለኝስ ማን ነው? እነዛ ሰዎች እኮ እንዳያበሉ ክፉ ሆነው አይደለም ደቀ መዛሙርቶቹ፣ ግን ከለከላቸው። ምን ከለከላቸው? ሁኔታው፣ ጊዜው፣ ሁኔታው ምንም አለመኖሩ ከለከላቸው። ደግ ሆነው ሳለ እንደ ክፉ አስመሰላቸው። አልቻሉም። የሚፈልጉትን ማድረግ አልቻሉም። እግዚአብሔር ብቻ ነው የሚፈልገውን ማድረግ የሚችለው። ቃሉንም የተቀበለ የሚፈልገው ይሆንለታል። ኧረ አሜን በሉ። ኧረ አሜን በሉ። ዛሬ በሉ፣ በመጣው በእግዚአብሔር ቃል በሕይወቴ በቤቴ አንዳች አዲስ ነገር ይሰራል፣ ይሆናል። የሚሰራ ሕያው የሆነ የእግዚአብሔር ቃል ወደ እኔ መጥቷል። ሃሌሉያ! አባቶቻችን እንደዚህ አሉ። በዚሁ ነው የምንጸልየው። ይገርመኛል። እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ አብርሃም የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። በቃ መጣ። እንደ ሰው እኮ ነው የሚያዩት። እንደዚህ person በቃ መጣ፣ እኔ ድረስ መጣ። አየር ላይ አልቀረም፣ ስፍራ የመጣ፣ ህይወቴ ገባ። እንዲህ እያለ ወደ እኔ መጣ። እያወራኝ ወደ እኔ መጣ። እየተናገረ ወደ እኔ መጣ። ሐሳቡን እየገለጠ ወደ እኔ መጣ። እችላለሁ እያለ ወደ እኔ መጣ። እንዲህ ይሆናል ያለ ወደ እኔ መጣ። እንደዚህ ነው ያሉት። መጣ፣ መጣ። ሃሌሉያ! ዛሬም የመጣልን ያው ቃል ነው። ይሆናል፣ ይሆናል፣ ይሰራል። ዛሬ በሉ አዲስ ነገር ሆኗል። የእግዚአብሔር ቃል እንደሚሰራ አምኜዋለሁ፣ ተቀብየዋለሁ፣ ወደ እኔም መጥቷል። ሃሌሉያ!